ማይ። ደራሲ በዓሉ ግርማ፣ ተራኪ አብርሃም ዘሪሁን። ክፍል 3 እንደሚከተለው ይቀርባል። እንደምን አደራችሁ ጓዶች። ተርገብጋቢ ወንዳ ወንድ ድምፅ፣ እንደ መብረቅ ተግ የሚል ከልብ የሚመነጭ ፈገግታ፣ ቅስም ድንገት የሚሰብር ልባዊ ትህትና። ሰውየው ባማረ military uniform ነበሩ። ሳያቸው የሆነ አለኝታ፣ በራስ የመተማመን ስሜትና ድፍረት ተሰማኝ። የአገር መሪዎች እንደ ማንኛውም ሰው ተራ ሟች መሆናቸው ቢታወቅም ሲያዩዋቸው የሆነ ፍቅር፣ አክብሮትና ፍርሃት፣ በራስ የመተማመን ስሜትና ድፍረት ለምን በሰው ልብ እንደሚያሳድሩ ሁልጊዜ ይደንቀኛል። ከሕይወት በላይ ግዙፍና ሕያው ሆነው ይታዩኛል። ምናልባት የአገርና የሕዝብ ክብርና ኩራት፣ ህላዊና ፈቃድ ጠባቂ፣ አስከባሪና ባላደራ ስለሆነ ይሆናል። አላውቅም። የሆነ ሆኖ በዚያ ምክንያት ይሁን በሌላ ባለስልጣን በጣም ማክበር ወዳለሁ። ይህን ጠባዬን በማየት የሥራ ጓደኞቼ
ይኸው እንግዲህ ባለስልጣን ሲያይ ጭራውን ሲቆላ
ይሉኛል ከበስተጀርባዬ። እግዜር እንዳለ ይይላቸውና እኔ ግን ጭራዬን የምቆላ ሰው አይደለሁም። ለራሴ ብዙ ባላውቅም ጭራዬን እንደማልቆላ አውቃለሁ። ቆልቼስ የት ልደርስ እንጃ። ተፈጥሮዬ ሆኖ የስልጣን ሱስ የለብኝም። ፍላጎት ቢኖረኝ በሰው ዘንድ ያለኝ ፍቅር፣ ስልጣንም ሆነ አክብሮት ከሙያዬ ብቃትና ብስለት እንዲመነጭ ብቻ ነው። ስለ ራሴ ይህንንም አውቃለሁ። አዎን፣ ሌላም የማውቀው ነገር አለ ስለ ራሴ። አዎ፣ በነገር እጠመዳለሁ። እውነት ነው። በሕይወት ካልተጠመዱ ሕይወት ምን ትርጉም አለው? ሕይወት መጠመዱ ነው። ከዳር ቆሞ የሕይወት ሂደት ተመልካች መሆን አይቻልም። ከሕይወት ጋር ወይም በተቃራኒው በሕይወት ላይ መዋኘት፣ መስጠም ወይም ከፀሐይ በታች መንሳፈፍ። በእኔ ግምት ሌላ አማራጭ ያለ አይመስለኝም። ሕይወት ማለት ይኸው ነው። ግን ታዲያ ያለ ዓላማ አይደለም። በሙያዬ የምደሰትበት ቦታ ሁሉ ቤቴ ነው። ቶሎ በል ቶሎ በል ቶሎ በል አለኝ የፕሮቶኮል ሹሙ በእጁ እየጋበዘኝ። መቼም ተጣድፎ ያጣድፋል፣ ተዋክቦ ያዋክባል፣ ቀልብ ያሳጣል። ወዴት? ከመቀመጫዬ እየተነሳሁ ሊቀመንበሩ ናቸው የሚፈልጉ፣ ቶሎ በል እንጂ። ተከተልኩት። የባለስልጣን ዓይን ሁሉ ተከተለኝ። ያ የተለመደ ሞቅ ያለ ልባዊ ፈገግታ፣ ሳይወዱ በግድ ትሁት የሚያደርግ ትህትና። ፈገግታቸውና ትህትናቸው ልብ ይሰርቃሉ። ከጉድጓዳቸው ውስጥ ወዲህና ወዲያ የሚያማትሩት ዓይናቸው ትክ ብለው ሰው አይመለከቱም። ዓይን አፋር፣ ገራም፣ ጥቁር ነብር፣ አንዳንዴ ደግሞ ቆስሎ የተቆጣ ጥቁር ነብር። በጣም የሚያስቆጣቸው ነገር ቢኖር ባለሙያዎች አንዳንዴ የሚያቀርቡት ቅጥፈት ሳይሆን አይቀርም። በመጠኑም ቢሆን ከሩቅ አውቃቸዋለሁ።
ባለፉት 8 ዓመታት በአገር ውስጥ ወደ ምስራቅ፣ ምዕራብና ደቡብ ኢትዮጵያ፣ በውጭ አገር ወደ ምስራቅ ጀርመን፣ ቼኮስሎቫኪያ፣ ሃንጋሪያ፣ ሞስኮና ደቡብ የመን አብሬያቸው ሄጃለሁ። እና በእነዚህ ዓመታት ውስጥ ሰውየው ከተፈጥሮ የአእምሮ ንቁነት ወደ አረጋዊ ብልህነት፣ ከጋለ የአገር ፍቅር ስሜት ወደ በሳል አብዮታዊ ምሁርነት፣ ከቆፍጣና ወታደርነት ወደ አርቆ አስተዋይ መሪ እየተለወጡ ሲሄዱ ዓይን አይቷል። ከኃላፊነት የበለጠ አስተማሪ ይኖር ይሆን? እኔ እንጃ። ሰውየውን ባየኋቸው ቁጥር በአንጻሩ የሚገርመኝ ነገር ቢኖር ሙያችንን በጠባቡ የምንመለከት አብዛኞቻችን ምሁር ነን ባዮች ባለፉት 8 አብዮታዊ ዓመታት ውስጥ ያለ ጥፍርና ያለ ሽበት ምንም ነገር አለማብቀላችን ወይም አለመማራችን ነው። ከብዙ ዘመን የክፍል ትምህርት ለጥቂት ጊዜም ቢሆን በየመንገዱ፣ በየፋብሪካው፣ በየመስሪያ ቤቱና በየእርሻ ቦታ በተግባር በሚደረገው የመደብ ጦርነት የሚገኘው ልምድ ይበልጥ አእምሮን ያጎለምሳል ያለው ማን ይሆን? ረሳሁት፣ ግን እውነት ነው።
ጓድ ጸጋዬ፣ በማስታወቂያ ሚኒስቴር በኩል ለዘመቻው ከውጭ የታዘዙት የፊልምና ፎቶግራፍ ማንሻ ካሜራዎችና ጥሬ ፊልሞች ደርሰዋል ወይ?
ጓድ ሊቀመንበር፣ ጥሬ ፊልሞቹ ደርሰዋል። ካሜራዎቹ ግን ገና ናቸው።
እኮ ለምን አልደረሱም? 800,000 ብር ወጪ እንዲሆን ከታዘዘ 20 ቀን አልፎታል። ወይስ የዘመቻው ባህሪና አጣዳፊነት በሚገባ አልታየም? ከቢሮክራሲያዊ አሰራር ነፃ በሆነ መንገድ መሳሪያዎቹን በአስቸኳይ እንድታስመጡ አስፈላጊ ሁሉ ተደርጎ ነበር። ምን ችግር ገጠማቸው?
ጓድ ሊቀመንበር፣ የታዘዙት የፊልም ማንሻ ካሜራዎች ፕሮፌሽናል መሳሪያዎች ስለሆኑ እንደ ማንኛውም ዕቃ ገበያ ላይ አይገኙም። ከታዘዙ በኋላ ነው በየፋብሪካው የሚገጣጠሙት። ቢሆንም አስፈላጊው ጥረት ሁሉ እየተደረገ ነው።
ጓድ ጸጋዬ፣ ጊዜ የለንም። እኛ ጊዜን የምንሻማ የድርጊት ሰዎች ነን። እኛ የምንቸኩለው የታፈረችና የተከበረች ሶሻሊስት ኢትዮጵያ ሕልውናን ለማረጋገጥ ነው። ብሔራዊና አብዮታዊ ተልዕኳችን አጣዳፊና ታሪካዊ ነው። እያንዳንዱ ድርጊት በሚገባ መቀረጽና መመዝገብ አለበት። ዛሬ የምንሰራው ስራ ሁሉ የነገ ታሪክ ነው። ካሜራዎቹን ለመስራት ባንታደል ካሉበት ገዝተን መጠቀም እንዴት ያቅተናል?
በየቀኑ በቴሌክስ እና በቴሌግራም እየጎተጎትን ነው ጓድ ሊቀመንበር፣ ይደርሳሉ።
ከጥር 10 ቀን በፊት አስመራ መድረስ አለባቸው። ጥር 10 ቀን።
እሺ ጓድ ሊቀመንበር አልኩ። የቀሩትን ቀኖች በአእምሮዬ እያሰላሁ። 20 ቀን፣ እግዜር አውጣኝ አልኩ በልቤ። እጅ ነስቼ ወደ ቦታዬ ልመለስ ነበር።
አስመራ ላይ ከፍተኛ የፖሊሲ ንግግርና የመላ ኢትዮጵያ ሰርቶ አደሮች፣ የሃይማኖት መሪዎችና የልዩ ልዩ ብሔረሰቦች አባሎች ዲሞክራሲያዊ ተሳትፎ የሚያደርጉበት አንድ ታሪካዊ ጉባኤ ይደረጋል። ንግግሩንና የጉባኤውን ሂደት መላ የኢትዮጵያ ሕዝብ በጋዜጣ፣ በሬዲዮና በቴሌቪዥን ለመከታተል እንዲችል ከአሁኑ አስፈላጊ ዝግጅት ሁሉ መደረግ አለበት። በሰሜናዊ ክፍለ ሀገራችን ያለው ችግር የእያንዳንዱን አገር ወዳድ ኢትዮጵያዊ ጥረት የሚጠይቅ ጉዳይ ነው እና እያንዳንዱ የኢትዮጵያ ዜጋ ዛሬ በዚህ ጉዳይ ላይ የሚወስደው አቋምና የሚሰጠው ፍርድ ነገ ወይም ወደፊት ወሳኝና ታሪካዊ ይሆናል። ዋናው ተግባራችን ካሁን ጀምሮ የምናከናውናቸው ስራዎች ናቸው እና በዚህ ወሳኝ ስራ ውስጥ የፕሮፓጋንዳና የቅስቀሳ ተግባር ከፍተኛ ሚና አለው።
ዝርዝር መመሪያ ኋላ በገለጻ ወቅት ይሰጥሃል። ሌላም ስራ አለ። አስመራ የሚታተሙት ጋዜጦች ህብረትና ኢትዮጵያ ይዘታቸው ተገምግሞ ከምናካሄደው ቀይ ኮከብ ዘመቻ አንጻር መቀየስ አለባቸው። ስርጭታቸውም ከፍ የሚልበት መንገድ መፈለግ ይኖርበታል። በገንዘብና በሰው ኃይል በኩል ምንም ችግር የለም። የአስመራ ሬዲዮ ፕሮግራሞች በአስቸኳይ ተገምግመው የዘመቻውን ዓላማ ግብና ሂደት እንዲያንጸባርቁ መደረግ አለበት። ሌላ አጣዳፊ ስራ የ jamming ጉዳይ ነው። የወንበዴዎች ሬዲዮ የሚያሰራጨውን ቅጥፈት የተሞላበት ውዥንብር ተከታትላችሁ መዝጋት ያስፈልጋል። ለረፍት ወይም ለሽርሽር አይደለም ወደ አስመራ የምንሄደው። ቀን ከሌሊት መስራት አለብን። ሁሉም ያለ የሌለ ጉልበቱንና እውቀቱን ተጠቅሞ ለዚህ ብሔራዊ አብዮታዊ ዘመቻ ግብ መምታት እንደ አንድ ሰው ሆኖ መረባረብ አማራጭ የሌለው ግዴታ ነው። ግልጽ ነኝ?
እንደገና በልቤ ጸሎት አደረግኩ። የቁልቢው ገብርኤል እንዴት ያወጣኝ ይሆን አቦ? እዚህ ጣጣ ውስጥ ጠቁሞ የዶለኝን ሰይጣን የእርግማን መዓት እያወረድኩበት ወደ ቦታዬ ተመለስኩ። የአስተናጋጇን ትዕዛዝ አልጠበቅኩም። መቀመጫዬ ላይ የነበረውን ጠብደል ቀበቶ በማንሳት ወገቤን ጠበቅ አድርጌ አሰርኩት። ከኔ በኋላ የተጠራው መጽሐፈ ዳንኤል የኢኮኖሚው ሊቅ ነበር። ሰውየው ካሁኑ ስራቸውን ጀምረዋል። እኛ የድርጊት ሰዎች ነን ሲሉ የተናገሩት ቃል ጆሮዬ ውስጥ ደወለም። አንዲት ዝርዝር ጉዳይ አታልፋቸውም። ነገር ስም አይዘነጉም። የማስታወስ ችሎታቸው ግሩም ነው። አንዳንዴ ሳስበው ከማስደነቅ አልፎ ያስገርመኛል። እኔ በሳቸው ቦታ ብሆን የሚል ሐሳብ መጣብኝ። ደግነቱ አይደለሁም፣ ብቸኛ ቦታ ነው እዚያ ላይ። አውሮፕላኑ ለመነሳት ማኮብኮብ ባይጀምር ኖሮ አጭር የሥራ ዝግጅትና አፈጻጸም ሪፖርት የመስማትና ግልጽ መመሪያ የመስጠቱ ተግባር ይቀጥል ነበር። ካሁኑ እንዲህ ከሆነ አስመራ ስንደርስ ምን እንደሚሆን አስፈራኝ። ጊዜ የላቸውምና ጊዜ አይሰጡም። መልአከ ገብርኤል በታምሩ ሌላ የምስራች ይዞ ካልቆየኝ በቀር። እና በሳቸው ረዳቶች ስም እንኳን ደህና መጣችሁ እላለሁ። ይህ 709 ልዩ በረራ ነው። የምንበርበት ከፍታ 29,000 ጫማ። በረራው የሚወስድብን ጊዜ 55 ደቂቃ። ከመቀመጫችሁ ስር ያሉትን ቀበቶዎች እንድትታጠቁ ትለመናላችሁ። መታጠቅ ይነሰን ጠበቅ አደረግነው። አውሮፕላኑ ከጥቂት ደቂቃዎች በኋላ አፍንጫውን ወደ ሰሜን ደገነ። ልዩ በረራ። ተልእኮው የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ። ታሪካዊ በረራ። አማተብኩ።